ልመናዬን ሰምተሻል፣ በረድኤት ቀርበሻል። በፍቅርሽ ተሸልሜ አረፍኩኝ ከሸክሜ፣ አረፍኩኝ ከሸክሜ። አንደበቴ ጣፋጭ ውዳሴ መጽናናብሽ ታዛ ለነፍሴ፣ ከመቅደስሽ ፍቅርን ተምሬ ማርያም ማርያም ይላል ከንፈሬ።
Elegant,
intelligent,
capable,
loving,
majestic.
ሰላም ሰላም ውዶቼ፣ እንኳን ወደ ሳራ Lifestyle YouTube channel በሰላም መጣችሁ። አዳዲስ ሰዎች ካላችሁ ለመጀመሪያ የምታዩኝ ሳራ እባላለሁ። እንኳን ወደዚህ ቤት በሰላም መጣችሁ። እዚህ ቤት ስለ fashion፣ luxury buy፣ DIY አድርጎ ቤት ማሳመር፣ የተለያዩ ነገሮችን የኔን life experience share አድርጋለሁኝ። የሶስት ልጆች እናት ነኝ። አሜሪካ ውስጥ ነው የምኖረው። እኔን የጠቀሙኝን ነገር እዚህ ላይ መጥቼ share አድርጋለሁኝ። እንደዚህ አይነት ነገር ማየት መስማት የምትፈልጉ ሰዎች ካላችሁ ቤቱን subscribe አድርጋችሁ ቤተሰቡን እላለሁ። እናንተም ደግሞ እስካሁን ድረስ ከኔ ጋር በርቺ የምትሉ ቤተሰቦቼ እንኳን በሰላም መጣችሁ። ዛሬ የአሸንዳ አሸንድዬ ሶለል ሸደኝ በዓል ከቤተሰቦቼ ጋር እያከበርኩ እንግዲህ እገኛለሁ። እሱን ከእናንተ ጋር share ማድረግ እፈልጋለሁኝ። እንኳን አደረሳችሁ እላለሁ። እሺ፣ እንግዲህ የአሸንዳ አከባበር ከኢትዮጵያ ኦርቶዶክስ የመጣ ነው። እንግዲህ ከነሐሴ 16 እስከ 21 በተለይ በሀገራችን በሰሜኑ ክፍል በብዛት በትግራይና በአማራ ክልል ይከበራል ማለት ነው። ስማቸው የተለያየ ነው። በዋግምራ ሸደይ ይባላል። በላስታና በጎንደር አሸንዳ ይባላል። በትግራይ አሸንዳ፣ በመላው ትግራይ ይመስለኛል። በቆቦ ሶለል፣ በአክሱም ደግሞ አይናዋር እየተባለ ይጠራል ማለት ነው። ይሄ የአሸንዳ በዓል ከኢትዮጵያ ኦርቶዶክስ እየመጣ ሲሆን አሁን ደግሞ ባህሉ dominate አድርጎ እንደ ባህል ሁሉም ማለት ነው እምነት ያላቸው ሰዎች በማክበር ላይ ይገኛሉ። አሁን አሸንዳ በዓልን ማለት ነው። ግን አሸንዳ በዓል የመጣው እንግዲህ የአዳም ከገነት መባረርን፣ የኖህ ዘመን በውሃ መጥፋትን፣ የእመቤታችን የትንሣኤ እና እርገቷን ጋር ይገናኛል። ከመሳፍንቱ ዮፍታሔ ጋር ደግሞ በማስተሳሰር የሙሴ ጽላት ወደ ኢትዮጵያ ሲገባ ከዛ ጋር የተገናኘ ብዙ አባቶች እንደዚህ አይነት ትምህርቶችን ያስቀምጡልናል ማለት ነው። ልጃገረዶች ተሰባስበው ማለት ነው የእመቤታችን እርገትን ማለት ትንሣኤን ያንን ለማብሰር በየቤቱ እየገቡ እንደዛ ይላሉ ማለት ነው። አሸንድዬ አሸንዳ ሙሴ ፈሰስ በቀሚሴ ፈሰስ በቀሚሴ፣ ይሄ ባህል የማነው በዓል? የእመቤቴ የእርገቷ በዓል፣ ድንግል የአምላክ እናት፣ ድንግል የአምላክ እናት፣ ወገባችን ያሰርነው ቅጠል በምን በምን እያሉ ይዘምራሉ። ሙሴ ሊቀ ነቢያት እያሉ ማለት ነው። እና አሁን ግን በመላው ኢትዮጵያ በአብዛኛው እንግዲህ ከእምነቱ ባሻገር ባህልም እንግዲህ ኦርቶዶክስ ሃይማኖት ብዙ ነገሮችን ሰጥታናለች። እንግዲህ አንዱ አሸንዳ ነው። አሁን በስፋት እየተከበረ ያለ ባህል ነው እና ይህንን ይመስላል እንግዲህ ውዶች፣ እኔ ለእናንተ እስኪ የገባኝን ከእናንተ ጋር share ላድርግ ለማለት ነው። ግን አሁን ኢትዮጵያ በአጋጣሚ ያለሁኝ እና ይህንን በዓል እስኪ ለምን ከወንድሜ ልጆች ጋር እንዲሁም ከባለቤቷ ጋር ሆነን በደንብ ሞቅ ደመቅ ባለ የእመቤታችን የትንሣኤ በዓሏን እንደዚህ አክብረናል ማለት ነው።
መርጦ የሚዘራ ሸጋ ወላጅ ነጥሎ የሚጥል ጀግና ነው እንጂ ለጀግናም ጀግና ሀገር ያወቀው ጎጃም አይደል ወይ ፀሐይ የሞቀው? እምቢ በል እንጃ በል እንጃ በል እምባ በል እምቢ በል እንጃ በል እንጃ በል እምባ በል።
እንግዲህ ውዶች፣ መዝሙሩንም ባህሉንም ለማሳየት እንደዚህ እንደዚህ እያለን በዘፈኑም ትንሽ ሞክረናል። ያው ትልቁ ነገር ምንድነው? ከእምነቱ ባሻገር ደግሞ በባህል እየወረስ ነው ያለ ሆኗል ማለት ነው። እና እንዲህ እያደረግን ደግሞ በጣም ደስ የሚሉ የትግራይ ልጆች ደግሞ እንዲህ መጥተው ጎራ ብለው ከኛ ጋር ድምቅ አድርገውልናል።
ከነሱም ጋር ደስ የሚል አጋጣሚ ነበረ። በጣም ጥሩ ጊዜ አሳልፈናል። በደንብ ቱባውንም ባህል በደንብ ሲያሳዩን ነበረ እና ደስ ይላል። ደስ የሚል ጊዜ ነው ያሳለፍነው ማለት ነው። እስኪ እናንተም ደግሞ share ላድርጋችሁ አንዳንድ ነገሮችን እስኪ ብዬ በማሰብ ከእናንተ ጋር እንዲህ እንድታዩት አድርጌያለሁኝ ማለት ነው ውዶችዬ።
የአመት አመት ያደርሳችሁ። ተባረኩልን፣ ጊዜ ይስጥልን። እንዲህ ፏ እንዳረጋችሁን ደግሞ ለሰሜኑ ሰላሙ ይመለስ። እንኳን አደረሳችሁ። ልጆቻችሁ ይደጉ። እናመሰግናለን። እግዚአብሔር ያክብርልን። ደህና ዋሉልን። እማዬ bye። ደህና ዋሉ። እንግዲህ እንደምታዩት እንዲህ አድርገን በደመቀ አክብረናል። ከኛ ጋር እስካሁን ስለነበራችሁ እናመሰግናለን። አትሚ ኤሉ የምትሉት ነገር አለ? ስለ በዓሉ ደስ አላላችሁ? የምትሉት ነገር አለ? የለም። እናመሰግናለን። በሚቀጥለው እንግዲህ አመት ኑ እናመጣችሁ ቻው በሏቸው እስኪ። ኑ ኑ። ሶሊ የሶሊ ከበሮ አልተጠቀመችበትም። አትኒ ትባላለች፣ የወንድሜ ልጅ ነች። ኤሊያና ትባላለች፣ የወንድሜ ልጅ ነች። ባለቤቷን እናታቸውን አይታችኋል። ሶሊያና ትባላለች፣ ጓደኛቸው ነች። እናመሰግናለን ከኛ ጋር ስለነበራችሁ። በቃ ባለንም በሌለን ነገር ሁሉ እግዚአብሔርን አመስጋኝ እንሁን እላለሁ። በሚቀጥለው ጊዜ እስክንገናኝ ቸር እንሰንብት። Bye። ወዳችኋለሁ። Bye bye።
Bye bye.